ከፊሎቹ ሳያውቁ አንዳንዶቹ ደግሞ በሐሰተኛ መረጃ ተታለው ወደዚህ ጦርነት መግባታቸውን ይናገራሉ። ወጣት ትዝታ ደግሞ ከነዚህ አንዷ ናት። የስምንተኛ ክፍል ትምህርቷን እንዳጠናቀቀች የምትናገረው ትዝታ ወደዚህ ሁኔታ እንዴት እንደገባች ታስታውሳለች።
ትንሽ ጥሩ ሁኔታ ስላልሆነ መታጠቅ አለብሽ ምናምን ብሎ መሳሪያ ሰጡኝ። መሳሪያ በሰጡኝ ቀን የዛኑ ቀን ራውያን የምትባል አደባ የምትባል ከተማ አለች። በእግር ጉዞ ወሰዱን። ከዛ በኋላ ትንሽ ጭንጭንታ ስሰማ ያው ከመከላከያ ጋርና ከኤርትራ ሕዝብ ጋር ነው ምናምን ተባለ። ከዛ እኔ አጠቃላይ የመዋጋት ፍላጎቱ ስላልነበረኝ ልብስ እንዳመጣ ፍቀድልኝ አልኳቸው። ከነበርንበት ቦታ ወደ ሁመራ ማለት ነው። ሁመራ ነው ልብሴን ጥዬ የሄድኩት። በቃ የተወሰነ ቅያሬ የሚሆን አምጪ ምናምን ብለው ፈቀዱልኝ። ከነ መሳሪያዬ እንዲሄድ አደረጉኝ። ሁመራ እንደደረስኩኝ ልብሴንም ሳልይዝ ምናምን ወደዚህ መገንጠያው ወርጄ ወደ ባዕከር ከተማ ለመምጣት ጉዞዬን ጀመርኩ። ከዛ ፊት ለፊት ከመከላከያ ጋር ተገናኘው። መሳሪያን አስረከብኩኝ፣ እጄን ሰጠውኝ። ለሚጠይቁኝ ጥያቄ ምላሽም ሰጠውኝ። ያው በሰላም ከነሱ ጋር ያው ዛሬ ሶስተኛ ቀኔ ነው።
የማህበረሰብን ሕይወት ለማሻሻል በትጋት መስራት ሲገባ ጦርነትን በመጎሰም እንደ ትዝታ ብዙ ወጣቶችንና ሕፃናትን እብሪተኛው ቡድን ወደ ግጭት እንዲገቡ እያደረገ ነው።
መከላከያ ማለት ከአንዱ ከአንዱ የተዋለደ ህዝብ ነው። የኢትዮጵያ ልጅ ነው በአጭሩ እንደ አንድ አካል ሲቆጠር እና ከልጅህ ጋር ወንድምህ ጋር ከእህትህ ጋር መዋጋት ተገቢ ነው የሚል ስህተት ነው እንደራሴ። ምክንያቱም እኔም ከወታደር ነው የተወለድኩት። አባቴ ወታደር ነው፣ አሁን ወጥቷል። እኔም የወታደር ልጅ ሆኜ አባቴን ልገድል ማሰብ ስህተት ነው፣ እህቴንም ወንድሜንም ለማሰብ ማለት ነው። ቢሆንም እዚሁም ባለው ሰዓት ሰብል በመጣበት ሰዓት ተደራጅቶ ወጥቶ ከማንኛውም ህብረተሰብ ጋር አጭዶ ገብቶ እንደ ማንኛውም ሰው ስቆ የሚኖር ከህዝቡ ጋር ተመሳስሎ የሚኖር ነው መከላከያ ማለት እና ከሱ ጋር ተመልሶ ጠላትነት ፍጹም ስህተት ነው እንደኔ።
ምክንያቱ ከምስ መከላከያ ክንዋጋእ ኮይና ንሕና ንፈልጥ ነርና።
ከመከላከያ ሰራዊት ጋር ውጊያ እንደምንጀምር አናውቅም። በትራክተር አድርገው ምንም ሳይናገሩ መንገድ ላይ ጣሉን። በማግስቱ ተኩሱ ተጀመረ። ውጊያ እንደተጀመረ መከላከያ ሰራዊት መሆናቸውን ስናውቅ ምንም ሳንተኩስ እጃችንን ሰጥተናል።
ሕግን ለማስከበር ከሁሉም አቅጣጫ እየተመመ ለሚገኘው መከላከያ ሰራዊት አሁን ላይ ብዙዎች እጃቸውን እየሰጡ ነው። አብዛኞቹ ደግሞ በቁጥጥር ስር ውለዋል።
እንደኛ እጃችሁ ቢሰጡ ጥሩ ነው። በቃ የማይረባ ዝም ብሎ ታሪክ የሌለ ስራ ወደ ተራራ ምናምን እየሞታለ በረሃብ በጥማት ሁሉ ነገር በቃ የተጎዳ ነው አለ። እኛ ራሱ እኔ ከተጀመረ እጅ ሰጠው እስካሁን የበላው የጠጣው ነው አለ። በቃ የተሰጠ ኮሸራ አስቃጥላ ውሃ ካልኩ በቃ እንደ መከላከያ እየበላ አለ። ወደፊት እንጃ እግዚአብሔር ያውቃል። አሁን ግን ጥሩ ነው አለ።
ህወሓት እያራመደው ያለው ይሄ ህዝብ በሰላም እንዳይኖር ከመላው የኢትዮጵያ ህዝብ ጋር እኩል የመብት ተጠቃሚ እኩል ፍትሃዊ ሆኖ በኑሮ ደረጃም ይሁን በሌላም ማንኛውም መንግስት ከሚያስተዳድረው መንግስት አካል ጋር እንዳይተዳደርና ኑሮውን እንዳይመራ ወደ ጦርነት እየማገደው ያለው ወጣቱ ህዝብና ትልቁም ትንሹም ወደ ጦር ሜዳ እያስገባው ያለው ከወገኑ ጋር እያባላው እያዋጋው ያለው ትክክለኛ ነው ብዬ አልደግፈውም፣ እንደ ዜጋ ማለት ነው። እኔም ድሃ ነኝ፣ እንደ ማንኛውም የትግራይ ድሃ ህዝብ ድሃ ወገን ነኝ። ያው ግዴታ ሆኖብኝ ልጆቼን አሳድጋለሁ ብዬ በባለ ሀብት ሆቴል እየሰራሁ እያለ ነው አስገድደው ወደዛ ጉምሩክ ጥበቃ ያመጡኝ። ከዛ በኋላም አንስተው የት ውጊያ እንደሚያስገቡኝ አላቅም ነበረ። በቅርብ ጊዜ ግን ያው የኢትዮጵያ መከላከያ ደርሶልኝ ህይወቴ ተርፎ እጄን ለመከላከያ ሰጥቻለሁ።
እኔ የምለው ወጣቶች ባይዋጉ በስነ ስርዓት መሳሪያ ወይ ደግሞ እጅ መስጠት ነው ሲሆን ደግሞ የክልል መንግስት ደግሞ ህብረተሰቡ ቢያስብ ጥሩ ነው።
የድል ጮራ እየቀረበች ነው። በድል ጮራ ማግስት ደግሞ የሀገር ሉዓላዊነትና የሕግ ልዕልና አጽናፏን ይዛ ትደምቃለች። ትናንትና እብሪተኛው ቡድን የቀሰቀሰው ትንኮሳ ዛሬ በጀግኖቹ ድል በውጤት እየታጀበ እየተጓዘ ነው።